እንግዲህ አሸናፊ አማኝ ማን ነው በሚል አንድ የእግዚአብሔርን ቃል ተከፋፍለናል። ዛሬም ከሱ ብዙ ያራቀ ግን ርዕሱን ቀየር አድርጌያለሁ። አሸናፊ ሕይወትን መለማመድ በሚል ነው ዛሬ የምናገረው። አሸናፊ ሕይወትን መለማመድ በሚል ነው። እንደዚህ በልቤ ሞልቷል። ዛሬ ቃሉን ከመናገሬ በፊት እግዚአብሔር challenge ቢያረጋችሁ ትሰማላችሁ የሚል ጥያቄ ለመጠየቅ ፈልጋለሁ። ለምን እንደ ልምድ እንዳይሆን አይደለም። አንዳንዴ challenge የሚያደርጉ ነገሮች ወደኛ ሲመጡ እንደ አማኝ ትክክል እሱ ነው አይደለም። እዚህ ስንመጣ፣ ወደ እግዚአብሔር ቤት ስንመጣ ሁለት ነገር እግዚአብሔር ይናገረናል ብለን ነው። አንደኛ encourage ሊያደርገን ይችላል። ሁለተኛ ደግሞ ሊገስጸን ይችላል። ልክ ነው ብለን የያዝናቸው ነገሮች ይኖራሉ በህይወት መንገድ ላይ፣ ግን በእግዚአብሔር ሚዛን ሲመዘን ትክክል ካልሆነ ብዙ ሰዎች ሰፈራችሁ፣ ጎረቤታችሁ፣ ዘመድ አዝማድ ልክ ነው ብሏችሁ የእግዚአብሔር ቃል ልክ አይደለም ካለ መጣል አለበት። አሜን ይባላል ለዚህ። ስለዚህ ዛሬ challenge ብትደረጉ ለመስማት ፈቃደኛ ናችሁ ወይ? አይደለም። ምን ማለት ነው? ይሄ በሚመጣ ሰዓት አሃ okay ውሳኔ ወስናለሁ፣ ከዚህ ሰዓት ጀምሮ ይሄን አረጋለሁ የምትሉ ማለት ነው። ይሄን አላረግም። ቅድም እንዳልኩት አንድ ሰው ወደ ህይወት እድገት ውስጥ የሚመጣውም እንዲህ ሲሆን ነው። አለበለዛ ብዙ ዘመን የሚሰማ፣ ሁሌም እንደምንለው አእምሮውን የሚያሳድግ ወይም ጥሩ እውቀት ያለው ነገር ግን ህይወቱ ላይ ለውጥ የሌለ ሰው መሆን የለብንም። እና እችን ሀሳብ እንዳው ቀደም ብዬ እንድናገር ነው። አማኝ አሸናፊ ሆኖ እንዲኖር ተጠርቷል። አሸናፊ ሆኖ እንዲኖር ተጠርቷል። ባለፈው ሳምንት ድል ለነሳው የሚለውን ቃል ስንናገር ነበረ። ይሄ ድል መንሳት የሚለው ቃል ማሸነፍ ነው። በራእይ መጽሐፍ ላይ ለሰባቱም አብያተ ክርስቲያናት የተነገረው አንድ አይነት ቃል ድል ለነሳው ይሄን አደርጋለሁ፣ ድል ለነሳው የሚለው ነው ብለናል። ስለዚህ እንደ አማኝ የእግዚአብሔር ጸጋ የሚሰራው ነገር አለ፣ የሚረዳን ነገር አለ። የገባንበት ህይወት ብቻችንን የምንጋፈጠው አይደለም። የእግዚአብሔር ጸጋ የተሰጠን ነው። ግን ይሄን ጸጋ ተቀብለን ላንጠቀምበትም እንችላለን፣ ልንጠቀምበትም እንችላለን። እና አሸናፊነት ሲታሰብ እንግዲህ ትግል ይታሰባል ወይም ውጊያ ይታሰባል ማለት ነው። አማኝ ከተለያየ አቅጣጫ የህይወት ፈተና ይመጣበታል። በተለይ ግን የሚመጣው በዋናነት በአጋንንቶች ቅንብር ነው። ይኸው የስጋ ፈተና ይሁን የአጋንንት ፈተና ይሁን የተለያየ የምንላቸው ፈተናዎች በሰው ህይወት የሚመጡት ሁሉ የሚመጡት ብዙ ጊዜ ስጋ ለባሽ ተጠቅመው ነው። ከኔ ጋር ናችሁ? ስጋ ለባሽ ተጠቅመው ነው የሚመጡት። ስለዚህ እንዴት ነው handle ማድረግ ያለብን? ፈተና ሲመጣ ወይም አሸናፊ ክርስቲያን የሚባለው አማኝ ምን አይነት ነው መጽሐፍ ቅዱስ ውስጥ የተነገረው? መቼም አንድ ነገር ያስማማናል። እኔና አንድ ዓለማዊ አንድ አይነት ፈተና መጥቶብን አንድ አይነት ምላሽ expect አንደረግም። ልክ ነው። ከዓለማዊው ይልቅ እኔ፣ አንቺ፣ አንተ የተለየ ምላሽ መመለስ አለብን። አለበለዚያማ ለምን መጣን? አለበለዚያማ ምኑን ተማርነው? አለበለዚያማ ምኑን ጸለይነው? አይደለም የሚመጣው የኛ የተሻለ ምላሽ expect ይደረጋል። ጌታ ለዚህ ነው ምን ብሎ ተናገረ? የሚወዷችሁን ብትወዱ ምንድን ነው አለ? ምን ብልጫ ታደርጋላችሁ? አይደለም ይህንን አሕዛብስ ቀራጮች ሲያደርጉት የለም ወይ አለ። በጣም ዓለማዊ ሽፍታ ወንበዴ የምትለው ሰውዬ ዘመድ አለው፣ ወዳጅ አለው፣ ጓደኛ አለው። ይወዱታል፣ ይወዳቸዋል፣ አብሮ ይኖራል። ግን እናንተ ምን ብልጫ አላችሁ ካለ በኋላ ለሰማይ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁ ውደዱ የሚል አስደንጋጭ የሆነ ቃል ጌታ ይናገራል። እና ብልጫ ያለው ህይወት አሸናፊ ክርስቲያን ሆነን እንድንኖር የሚያደርገን ነው። የአንድ የመንፈሳዊ ሰው maturity ብስለት የሚለካው በምን እንደሆነ ታውቃላችሁ? ብዙ ጊዜ የሚመስለን አለ፣ የሚመስለን ግን ትክክለኛ የመንፈሳዊ ህይወት የህይወት ጥንካሬ የሚለካው መቼ መሰላችሁ? ችግር መጥቶ የምትሰጠው ምላሽ ነው። ከኔ ጋር ናችሁ? ችግር መጥቶ የምትመልሸው ምላሽ፣ የምትመልሰው ምላሽ የህይወትን level ያሳያል። ስለዚህ እንደ አማኝ ዛሬ የምነግራችሁ principles ነው፣ መርህ ነው። በቃ አንድ አማኝ ሲኖር እንዴት መኖር አለበት? ይሄንን መኖር አቅቶት fail ቢያደርግ እግዚአብሔር ተጠያቂ አይደለም፣ ወይም መጽሐፍ ቅዱስ ተጠያቂ አይደለም፣ church ተጠያቂ አይደለም። ያ ሰው ነው ተጠያቂው። በቅርብ አንድ የፈረንጅ ሰባኪ አይ ነበር። በዚህ በአሜሪካን ሀገር ነው። ተጉባኤ መካከል አንድ ሰው ጠራ። ጓደኛው ነው፣ ያውቀዋል። ና አለው። ልጁም ደንግጦ ነው፣ ድንገት ነው የመጣው። ና ቁም እዚህ ጋር አለው። ቆመ። ጃኬትን አውልቅ ነገር አለው። አወለቀ እና በቲሸርት ነው ያለው። ከዛ እሱም ኮቱን ለብሷል። እኔና ይሄ ወንድሜ አለ የምንሄደው አንድ ጂም ነው አለ። አንድ ጂም ነው የሚሄዱት አብረው፣ ጓደኛው ነው ብያቸዋለሁ። ቁመታችን እንደምታዩት ተመሳሳይ ነው አለ። ቅድም እንዳልኩት የምንሄደው አንድ ጂም ነው። የምንሰራበት የስፖርት እቃዎች አንድ አይነት ናቸው። Even የምንሰማው ሙዚቃ ሁለታችንም ጆሮአችን ላይ ሰክተን በ headphone የምንሰማው መዝሙሮች አንድ አይነት ናቸዋል። ክፍያችንም አንድ አይነት ነው አለ ምንከፍለው። እዛ ሄደን እኔ ለሱ ትንሽ ለሱ ለእኔ ትልቅ እኩል ነው ምንከፍለው አለ። ግን physical ኣችንን ተመልከቱ ብሎ ሲያወልቅ ይሄኛው ቀጠን ያለ የኔ ቢጤ ነው፣ ያኛው ሊፈነዳዳ የደረሰ የተወጣጠረ ስፖርተኛ ነው። አሁን ችግሩ ምንድን ነው አለ። ጂሙ ነው የስፖርት እቃው ነው? እንደዛ እንዳደል አንድ አይነት ነው አለ የምንሰራበት። Do you know what the difference is? ልዩነቱ ምን መሰላችሁ? እሱ አለ ጂም ሰርቶ ጂሙን ይዞት ነው በጭንቅላት ወደ ቤት የሚሄደው አለ። ሰማችሁ? እኔ ግን አለ ከ excuse ለመዳን ራሴን ለማሳመን ነው አለ ጂም የሚሄደው። ጂም ሄጄ ነበር እላለሁ አለ ሳምንቱን ሙሉ። ገባ? ለውጥ የለውም። ከዛ ስመለስ አለ የፈለግኩትን ነው የምበላው። ከዛ በኋላም ትዝም አይለኝም አለ exercise ማድረግ። ስለዚህ ይኸው እኔ እንደዚሁ እንደምታዩኝ ነኝ አለ። እሱ ግን ቅርጽ ያለው ጡንቸኛ በጣም የሚያስፈራ ሆኗል አለ። ወንድሜ፣ ጂም ቤት ውስጥ መገኘት ሰውነትን አያስተካክልም። እንዲሁ ቤተ ክርስቲያን መገኘትም ህይወትን አይቀይርም። ቤተ ክርስቲያንም እንዲህ ነው። አየህ፣ አንድ ጋር ነው የምንመጣው። አንድ አይነት ቃል እንሰማለን አይደለም? አንድ አይነት ዝማሬ እንዘምራለን። ሁላችን እናውቀዋለን ዝማሬውን እጅ አንስተን እያወዛው በቃ ደስ የሚል ስንገናኝ ተሳስመን ቋንቋውን እናውቃለን። እንዴት ነሽ በጌታ በረት እንባባላለን። Even አብረን ማዕድ እንቆርሳለን፣ ጥሩ ጊዜ እናሳልፋለን። ግን አንድ አይነት ህይወት አለን ሲባል አይደለም። አንዳንዶቻችን church ሄጃለሁ የሚል excuse ለጭንቅላታችን ሰጥተነው እንመላለሳለን። ስንመለስ normal ነው life ኣችን፣ ትዝ አይለንም መንፈሳዊ ነገር። አንዳንዱ ግን መንፈሳዊ ነገር ይዞ ይሄዳል። ከዚያ አየህ ወደ ቤት ሲሄድ መንገድ ላይ ትዝ ይለዋል፣ ጌታ ተናግሮኛል፣ እጠነቀቃለሁ ይላል። በቤቱ ገብቶ መጽሐፍ ቅዱስ ያነባል፣ meditate ያደርጋል። ከልጆቹ ጋር ሲጫወት እግዚአብሔርን አይረሳም። ከሚስቱ ጋር ሲሆን እንደፈለገ አይናገርም፣ እግዚአብሔርን ይፈራል። የትዳር ጓደኛው ይሁን ልጆቹ ይሁኑ ማንም ይሁን እሱ ጋር ያ ነገር የለም። አይ አንዳንድ የሚመስለን ልጆቻችን ላይ ክፉ ነገር ስናደርግ፣ ትዳር ጓደኞቻችን ጋር ስናደርግ የጽድቅ ገባ፣ ሌላው ጋር ሲደረግ ወንጀል የሚመስለን ጊዜ አለ። ሞኞች ነን፣ አልተቀየርንም። እግዚአብሔር የሚገርመው እንዴ የኔ ልጅ አልነበርክ እንዴ ነው የሚለው። ኬት አመጣው ኬት አመጣሽ ብሎ እግዚአብሔር በዛ ነገር ነው የሚደነቀው። ዛሬ የምነግራችሁ አንድ ነገር ነው። የክርስቶስ በመሆናችሁ ብልጫ የሆነ ህይወት ይፈለግባችኋል። ሃሌሉያ። ይኸው ስለ ጌታችሁ ኃይል ትንሽ ልንገራችሁ። የኛ ጌታ የነገስታት ንጉስና የጌቶች ጌታ ነው። አሜን በሉ እስቲ። ኃይል ሁሉ ስልጣናት ሁሉ በሱ ስር የተገዙ ናቸው። ስለ ጌታ ኢየሱስ ሲናገር አለቅነት፣ ስልጣናት ሁሉ በእርሱ ተፈጥረዋል ይላል ቆላስይስ ላይ። አለቅነት፣ ስልጣናት፣ ገዢዎች ሁሉ በእርሱ የተፈጠሩ ናቸው ይላል። አሁን ይኸውልህ ያንተን ጌታ የሚወዳደረው ኃይል የለም። እሱን ይዘህ ነው የምትንቀሳቀሰው። ስለዚህ አሸናፊ ነህ። አሜን ይባላል ወይ? ግን እሱ ከኔ ጋር ነው እያለ አማኝ ሊሸነፍ ይችላል። ተሸናፊ ክርስቲያን ሊሆን ይችላል። አስደንጋጩ ነገር ይሄ ነው። በተለይ ማርቆስ ምዕራፍ 5 ቁጥር 1 ላይ አንድ ታሪክ አለ። ማርቆስ ምዕራፍ 4 መጨረሻ አካባቢ ኢየሱስ ደቀ መዛሙርቱን ምን አላቸው? ወደ ጌርጌሴኖን በጀልባ እንሻገር አላቸው። ወደ ማዶ እንሻገር አላቸው ይላል።
እና እነሱ ደግሞ ያ ሰዓት የመሻገሪያ ሰዓት መስሎ አልታያቸውም ወይም አላመኑበትም ነበር። እሱ ግን ግድ አላቸው፣ ግቡ አላቸው። Okay አሉ። አንዳንዴ በመንፈሳዊ ሕይወት አካሄድ ውስጥ ለእኛ ቀጥሎ ያለው ነገር ላይነገረን ይችላል። እግዚአብሔር ግን ፕላን ካለው ያንን መከተል፣ እግዚአብሔር ማመን ተገቢ ነው። ከዛ ጀልባ ውስጥ ገቡ፣ ተሻገሩ። ልክ እንደ ተሻገሩ መቃብር አካባቢ ነው የተሻገሩት። ጌታ ልክ ገና ሲወርድ ለካ ለቤተሰብ ለአገር ያስቸገረ እብድ እዛ አለ። ይሄ ዝም ብሎ እብድ አይደለም። መጽሐፍ ቅዱስ ሲናገር ሰንሰለት ይበጥሳል ይላል፣ የእግር ብረት ይሰብራል ይላል። መናፍስቶች እላዩ ላይ የተከመሩበት አጋንንት ነው። ከዚህ የተነሳ ቤተሰብ ከቤት አወጣው። ቤተሰብ ከቤት ሲያወጣው የከተማውን ሕዝብ ስላመሰ የከተማው ሕዝብ ተስማምቶ በአንድነት አስረው የት አመጡት መሰለ? መቃብር ቦታ ጣሉት። ይጮሃል ይላል። ማለዳ ተነስቶ ይጮሃል፣ ይሰሙታል። ከተማው ነው። ተነሳበት ጮኸ ይባላል። ይጮሃል። ራሱን በሌላው ወንጌል ላይ ስጋውን በድንጋይ ይቆርጥ ነበር ይላል። እና የተለየ እብድ ነው። ከራሱ ጋር የተጣላ፣ ከሰው ጋር የተጣላ፣ ከማህበረሰብ የተገለለ፣ ማንም የማይፈልገው፣ ከሞቱት በላይ ካሉት በታች ያለ ሰው፣ መቃብር ስፍራ የሚኖር ሰው ነው። በእስራኤላውያን ባህል ምን አለ? ጉድጓድ እንደኛ መሬት ውስጥ አይደለም የሚቆፍሩ የሚቀብሩት። ትዝ ይላችኋል አለ ጌታ ኢየሱስ ራሱ አስገብተው ከዛ ትልቅ ድንጋይ አምጥተው አይደለ የሚለው፣ አላዛርንም እንደዛ ታያላችሁ። ዋሻ ይደረግና ተቦርቡሮ ነው የሚቀመጠው። ይሄ ሰውዬ የሚተኛው እዛ ውስጥ ነው። ነገ የሆነ ሰውዬ ሲሞት የሚቀበርበት ውስጥ ነው የሚተኛው። የተጣለ ነው። ማንም አይፈልገውም። ዘመድ የለውም፣ ወዳጅ የለውም፣ ትዝ አይላቸውም። ቤተሰብ አባል ቁጥር ቢቆጠር እሱን አይቆጥሩትም። የኔ ጌታ ግን አንድ እሱን ፍለጋ ባህር ተሻግሮ መጣ። ሰው የሌለውን፣ ወዳጅ የሌለውን፣ ማንም የማይፈልገውን፣ የተጣለውን ፍለጋ ነው የመጣው። አልገባቸውም ሐዋርያት ደቀ መዛሙርት። ምናልባትም ልክ እዛ ጋር ሲደርሱ ወይ ጉዳችን ብለዋል፣ ወይ አላወቀም ጌታ። እሱ ግን ያውቃል። ቀጥ ብሎ ወደ እሱ ሲመጣ ድንጋይ ይዟል። ምክንያቱም ሰው ካየ እሱ ይመታል፣ ኃይለኛ ነው። ኢየሱስን ሲያይ መጀመሪያ ድንጋዩን ጣለ። ከዛ እየሮጠ መጣና አንተ የእግዚአብሔር ልጅ ኢየሱስ ያለ ጊዜያችን ልታጠፋን መጣ፣ ለምን ታሰቃየናለህ ሲለው ማናችሁ አለው ኢየሱስ። ማነህ ሲለው እኛ ሌጊዮን ነን አለው ይላል። ሌጊዮን ማለት በሮም የ military ቋንቋ 6000 ጦር ያለው ማለት ነው። ሌጊዮን ነን አለ። 6000 አጋንንት ገደማ ነው ያለው ማለት ነው። ይሄ ሰውዬ የዛ ዋና አለቃው ነው እያናገረው ያለው። አሁን በጣም ደስ የሚለኝ ምን እንደው ታውቃለህ? 6000 አጋንንት ያለበት አለቃው መንፈስ ኢየሱስን ሲያይ ግን እየተንቀጠቀጠ እግሩ ስር ወደቀና እባክህ እንዳታሰቃየን እንለምንሃለን አለው ይላል። ይኸውልህ ያንተ ጌታ 6000 አጋንንት በአንድ የሚያንቀጠቅጥ ነው። እስቲ ክብር ትሰጠዋለህ ለዚህ ጌታ። ኢየሱስ የተባረከ ይሆን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የነገስታት ንጉስ ነው። የጌቶች ጌታ ነው። ማን ወንድ ነው በፊቱ የሚቆመው? ኃያል ነው። እሱን ይዘህ ነው የምትንቀሳቀሰው ማለት ነው። ስለዚህ አሸናፊ ነህ፣ አሸናፊ ነሽ እህቴ። አለ ኃይል አለ ካንቺ ጋር። አሁን ልዩነቱ ግን ምንድን ነው? እኛ የምናሸንፍበት አሸናነፍና ውጊያውና ዓለማውያን የሚያደርጉት ውጊያ አንድ አይነት አለመሆኑ ነው። አለ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ጀምሮ የእግዚአብሔር ቃል ምን ይላል? ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር እውቀት ላይ ከፍ ያለውን የሚነሳውን ነገር ሁሉ እናፈርሳለን፣ አእምሮን ሁሉ ለመታዘዝ እንማርካለን ይላል። ሃሌሉያ። ምንድን ይሄ ቃል የሚለው መሰለ? እንደ ሰው ነው አለ የምንገባው የምንወጣው፣ የምንበላው አንድ አይነት ነው፣ ከሰዎች ጋር የምንለብሰው አንድ ነው አለ። ግን ውጊያ ሲሆን መንፈሳዊ ውጊያ ላይ ግን አንድ አይነት አይደለንም። ሽጉጥ ይዘን አንወጣም፣ ሰይፍ ይዘን አንሄድም አለ። የጦር ዕቃችን ስጋዊ አይደለም። ያኛው ስጋዊ ያልሆነው ግን የጦር ዕቃችን የሰይጣንን ምሽግ ያፈርሳል ይላል። ኢየሱስ የተባረከ ይሁን። ወገኖቼ እግዚአብሔር እኛን አሸናፊ እንድንሆን ጠርቶናል።
ተሸናፊ ክርስቲያን አይፈለግም። አልቃሻ፣ ሀዘንተኛ፣ ባለፈም ሳምንት ስል እንደነበር ቆዛሚ፣ ግራ የገባው፣ አምላኩን ተከትሎ በቃ የሚተክዝ፣ ብስጭት ብስጭት የሚለው፣ በሄደበት ነገር ነገር የሚለው እንዲህ አይነት አማኝ መጣል አለበት። ይሄ character የመንግስቱ character አይደለም፣ የመንግስቱ ባህሪ አይደለም። ይኸውላችሁ አንዳንዴ ወደ ፈተና የሚወስዱ መንገዶች አሉ። አየህ፣ እግዚአብሔር አንዳንዴ አሁን መንገዱን ይነግርሃል። ተው፣ እዚህ ጋር ጫፉን አትግባ፣ ከገባህ በኋላ ትደርስበታል። እዛ ክፉ ነገር ላይ ይደረሳል። ለምሳሌ በጸሎት የማይተጋ ሰው ለፈተና የተጋለጠ ነው። ከኔ ጋር ናችሁ? ይኸው ክርስቲያን ከሆን በቃ በምንም reason ምክንያት በጣም በጣም የሚያማምር ምክንያት ሊኖረን ይችላል። የማትጸልይ ከሆንክ አደጋ ላይ ነው። ምክንያት አይሰራማ። ይኸው ምክንያት የማይጠየቅበት የህይወት አካሄድ አለ። ከኔ ጋር ናችሁ? ምክንያት የማይጠየቅበት ምክንያት ምንም ሊሆን ይችላል፣ አትጠየቅም። ግን ነገሩ ይፈለግብሃል። ብዙ ጊዜ የምናነሳው ነገር አለ። ሩጫ ሩጫ። ጆን አክዋሪ የሚባለውን ሰው ባለፈ እዛ የሄድኩበት ከተማ ስናገር ነበር። ከታንዛኒያ የተላከ ሯጭ ከዚህ በፊት ተናግሬዋለሁ እዚህ church። ይሄ ጆን አክዋሪ ማለት 1968 ነው 69 ሜክሲኮ የማራቶን ውድድር እንዲወዳደር ነው የተላከው እና ማሞ ወልዴ ነበር ከኢትዮጵያ ደግሞ ተወክሎ የሄደው በዛ ጊዜ ይላል። አንደኛ የሚወጣው እሱ ነው፣ ማሞ ወልዴ ነበር። የሚገርማችሁ ስቴዲየሙ እያጨበጨቡ እነ ማሞ ወልዴን ተቀበሉ። ሌሎች የሚገቡ ነበሩ፣ ገቡ። ምን ተባለ? ጨለምለም ሲል ህዝብ ሁሉ እየሄደ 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 እያለ የተወሰነ ሰው 100 ምናምን ሰው ነው ስቴዲየም ውስጥ ሲቀር አንድ ሰው እየመጣ እየሮጠ ማለት ነው፣ ውድድር ውስጥ ያለ ሰው ከኔ ጋር ናቸው። አብሮ ከነ ማሞ ወልዴ ጋር የተለቀቀ ሰውዬ ነው። እና ሰው ከተበተነ በኋላ እሱ መጣ። ምን ሆኗል በሉ። ወደቀ። ለካ ሲሮጥ ወደቀ። ከዛ ጉልበቱ dislocate ሆነ ይላል። ሎሚዋ ዞረች እንደምንል ማለት ነው። ዞረች፣ ተጋጋጠ። ይሄ ደም በደም ሆኗል እንዳለ ይሄ ትከሻው ተሰብሮ እንትን ብሎ ወልቋል። ከዛ ምን አደረገ? ቲሸርቱ ቀደደና አሰረው እግሩ ላይ። ከዛ አስሮት እንዲህ እያለ ሲደክመው ቆም ይልና እያለ ይሮጣል። ከዛ የተለቀቁት ሰዎች ወደ accurate ላልነግራችሁ እችላለሁ፣ 80 ምናምን ናቸው። 70 ምናምን ሰው ነው የገባው። 15 ሰውና 16 ሰው አቁሞ ደክሟቸው አቁመዋል። የተለመደ ነው፣ ማራቶን ላይ expected ነው። ይሄ ሰው እንዲህ እያለ እያለ ሲመጣ ስቴዲየም ውስጥ የነበረው ሰው ሁሉ ቆሞ ሻ ሻ ሻ ሻ አደረገለት። ከዛ ጨረሰና ወደቀ። ከዛ መጥቶ ሰዎች አነሱት እና ቁጭ አደረጉት። እንዲህ ያሉ ጋዜጠኞች እየሮጡ መጡ። እንዴ ለምንድን ነው አንተ እንደ ሌሎቹ አቁመህ ያልወጣኸው? ተመታሃል፣ ይኸው ደም በደም ሆነሃል። ለምንድን ነው ሲሉት አገሬ ታንዛኒያ 5000 miles የላከችኝ ውድድሩን አቋርጥ ብላ አይደለም ጨርስ ብላኝ ነው አለ። እስቲ ክብር አምጣ። ኢየሱስ የተባረከ ይሁን። ውድድሩን ጨርስ ብላኝ ነው። ስለዚህ እኔ ጋ ያለው pain ምንም ይሁን መጨረስ አለብኝ አለ። ይኸውልህ ታቋረጥክ ማንም አይጠይቅም። 15ቱ ሰዎች ለምን እንዳቋረጡ ማንም ይጠይቃቸው የለም። ለምን መሰለህ? ወጋኝ ብትል ወጋኝን ተቋቁመህ እንድታሸንፍ ይፈልጋል። አሜን ትላለህ ወይ? ራበኝ ብትል ጠማኝ ብትል መዓት ሺህ ልትዘርዝ ሌላ አሸናፊነት እሱንም ይፈልግብሃል። ስለዚህ የማትጠየቀው ነገር አለ ምልህ ለዚህ ነው። በህይወት መንገድ ላይ የገባህበት ህይወት ጸጋ ልትጠይቅ ትችላለህ፣ መብትህ ነው ተንበርከክና። ነገር ግን የተበላሸ ኑሮ እንድትኖሪ እንድትኖር አይፈቀድም። ሃሌሉያ። ታዲያ በምን ላሸንፍ የሚለውን አንደኛ ነጥብ ልንገራችሁ። በምንድን ነው እንዳሸንፍ የተጠራሁት? ክፉን በመልካም እንዳሸንፍ ተጠርቻለሁ። አሜን በሉ እስቲ። ተነጋግረናል። ስጀምር challenge ነው ብያለሁ ዛሬ። አሜን ነው መቀበል አለባችሁ። የእግዚአብሔርን ቃል ነው የምትሰሙትና ክፉን በመልካም ምን በሉ እንድታሸንፍ ተጠርተሃል። አሸናፊ ህይወት ነው እየተነጋገርን ያለ ነው። ሮሜ ምዕራፍ 12 ከቁጥር 21 ነው በእርግጥ ዋናው፣ ግን ከፍ ብዬ አነባለሁ። ሮሜ 12 ከቁጥር 14 ጀምሮ ነው የማነበው። ሮሜ 12 ከ14 ጀምሮ እንዲህ ይላል፣ የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ፣ የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ፣ ለማንም ስለ ክፉ ፋንታ ክፉ አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ፣ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህን ግን ቢራብ አብላው፣ ቢጠማም አጠጣው። ይህም በማድረግህ በራሱ ላይ የእሳት ፍም ትከምራለህና። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ሃሌሉያ! በጣም ይገርማል ይሄ ቃል። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ይኸው ክፉን በመልካም አሸንፍ እንጂ ክፉን በክፉ አታሸንፍ አይደለም የሚለው፣ አትሸነፍ ነው የሚለው። ወገኔ፣ ቅድም እንዳልኩት ውጊያው ከተለያየ አቅጣጫ ቢሆንም በመንፈሳዊ ዓለም የት ጋር እንደታቀደ በምን እንደታቀደ ማናውቀው ግን በስጋ ለባሽ ነው የሚመጣው ብያለሁ። ወደ ህይወታችን ሲመጣ አሸናፊና ተሸናፊ የሚያሰኝህ ምላሽህ ነው። በህይወት መንገድ ላይ የሚመጣብህን ፈተና ልትመርጥ አትችልም። እንዴት እንደሚመጣም አታውቅም። ቤት ይመጣል፣ ወጣ ስትል ስራ ቦታ ይመጣል፣ ወጣ ስትል ጎረቤት ይመጣል፣ አታውቀውም። ድንገት ግን መንገድህ ላይ ይመጣል። ያን ጊዜ የምትመልሰው ምላሽ ነው አሸናፊም ተሸናፊም የሚያስብልህ። አየህ፣ መናፍስቶች ያውቃሉ ድካምህን፣ ድካምሽን ያውቃሉ። አቀናብረው አጠናክረው ምን ብለው እዚህ ጋር ከነካናት እንደምታፈራርስ ወይም ከነካነው እንደሚያፈርስ እናውቃለን ብለው እቅድ አቅደው ይመጣሉ። እኛ ደግሞ ስጋ ለባሽ ለስጋ ለባሽ ስለምንተያይ መንፈሳዊውን ዓለም እንዘነጋለን። ዛሬ ግን እግዚአብሔር ይሄንን ይመክረናል። ስለ ክፉ ፋንታ ክፉን አትመልሱ ይላል። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ ይላል። ሰውየው እኮ እያሳደደህ ነው። ከእኔ ጋር ናችሁ? እያሳደደህ ማለት ይገባችኋል። ሊገልህ እየፈለገ ማለት ነው። እና ስለሱ ግን መጽሐፍ ቅዱስ ምንድን ነው የሚልህ? አትበቀለው፣ ተንበርከክና መርቀው፣ እግዚአብሔር ይባርከው በል፣ መልካም ይሁንለት፣ መርቀው ይላል። ይኸውልህ አሁን ይሄ ሀሳብ ቀስ ብለህ ካየኸው በጣም ብዙ አይነት ፈተናዎች ነው። የሚያሳድዷችሁ ይላል፣ የሚሰድቧችሁ ይላል፣ ክፉ የሚያደርጉባችሁ እንደዚህ እያለ ተዘርዝሮ አንተ ጋር ግን መልካም ምላሽ ብቻ እንዲሆን የሚጠይቅ ለምን መሰለህ? ክፉ ነገር አዲሱ ሰው ውስጥ የለም። ዳግም የተወለድክበት የክርስቶስ መንግስት ክፋትን በክፋት የሚመልስ አይደለም። ውጤቱ ምንም ሊሆን ይችላል። አንተ ጋር ያለው ነገር ሁልጊዜ በጎ ምላሽ ብቻ ነው። መልካም ነው። ሲሰድቡ መልሰህ እንድትሳደብ አልፈለግም። መጽሐፍ ቅዱስ ስለ ጌታ ስለ ራሱ የተናገረው ምንድን ነው? ጴጥሮስ በመልእክቱ የነገረን ሲሰድቡት መልሶ አልተሳደበም። መከራ ሲያሳዩት አልዛተም። በጽድቅ ለሚፈርደው ጌታ ራሱን አሳልፎ ሰጠ ይላል። አንዳንዴ እኮ መልካም የምንመስለው በእጃችን ኃይል ስለሌለ ይሆናል። አንዳንዴ ታውቃላችኋል። ኃይል እያለህ ትሁት ስትሆንና ኃይል ሳይኖርህ ትሁት ስትሆን አንድ አይደለም። ከእኔ ጋር ነው። አሁን ይሄ አገር ቤት ዘበኛ በር ከፍቶ ጋሼ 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 የሚል ሰውዬ እውነቱን ይመስልሃል? እስቲ የሆነ ዘመናዊ መኪና V8 መኪናና አንድ ትልቅ የቤት ስጠው፣ ጋሼ ጋሼ ይልሃል ይልሃል። ያው ድህነቱ ነው አንገቱን ጋሼ ጋሼ ያስባለው፣ ሰውየው አይደለም። አንዳንዴ ታችኛው level ላይ ካለ ትሁት ነህ፣ humble ነህ፣ ለሰዎች ቁጥቁጥ ነህ። እስቲ ከፍ ባለስልጣን ያድርጉ ወይም ደግሞ ሀብት ንብረት ይስጡ፣ ያንኑ ትህትና ይዘህ ትቀጥላለህ። ያኔ ነው የገባህ የምትባለው። አየህ፣ አስነሷቸው ከዚህ ጋር ብሎ መስተዋት ዝቅ አድርጎ ምናምን ተሳድበው የሚሄዱ ሰዎች አላየ። መኪና ስላላቸው የሰዎችን የህይወት level ሲል አፈር ሲያስገቡ፣ የእግዚአብሔርን ፍጥረት እንደ ተራ እንደ ቆሻሻ ሲቆጥሩ፣ አንድ የሆነ ቆርቆሮ ውስጥ ቁጭ ብለው ነገ እነሱ ከነሱ እንደ አንዱ እንደሆኑ አያውቁም። ኃይል በእጅ ሲኖር እንዴት ነው የምትይዘው፣ handle የምታደርገው? ያው ይሄንን በደንብ ስሙ። እግዚአብሔር አንዳንዴ አሳልፎ ሰዎችን በእጃችሁ ይሰጣል። አትበቀሏቸው። እስቲ አሜን በሉ። የእናንተ የህይወት quality የሚለካው በዚህ ነው። መጽሐፍ ቅዱስ ውስጥ ይሄንን ጥሩ አድርጎ የሚነግረን ዘፍጥረት 50 ቁጥር 21 ላይ ነው። ዘፍጥረት ምዕራፍ 50 ቁጥር 20። ከ19 ጀምሮ ላነበው። አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን? እናንተ ክፉን ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። አሁንም አትፍሩ፣ እኔ እናንተና የልጆቻችሁን እመግባችኋለሁ፣ አጽናናቸውም፣ ደስም አሰኛቸው ይላል። ዮሴፍ ነው። ወንድሞቹ ሸጠውት ነው። አንዳንዴ እኛ ደረሰብን ከምንለው አንጻር መጽሐፍ ቅዱስ ውስጥ ያለፉት ሰዎችን ስናይ በጣም ይገርማቸዋል። በጣም painful የሆነ ዮሴፍ ሁሌ የምለዋለሁ አይደለም፣ ምግብ ይዞ እነሱ ፍለጋ ስንት በረሃ አቋርጦ ምግብ ይዞ ሲመጣ እነሱ በበቀል ነው የተቀበሉት፣ በክፋት። እንዴት ሰው ወንድሙን መጣልኝ ብሎ ምግብ ይዞላቸው ተሸክሞ እየተንገዳገደ ለ10 ጎረምሳ የሚሆን ምግብ ይዞ ነው እየመጣ በረሃ ለበረሃ እንደዚህ 10 ጎረምሶች አይቷቸዋል እያለ እየጠየቀ ሰዎች በዚህ በኩል ሂዱ ሲሉት በኋላ ወደ ዶታይን እንሄዳለን ሲሉ ሰምቻለሁ ብሎ አንድ ሰው እየነገረው እየሄደ ሲያይ ከርቀት ወንድሞቹ አየኋቸው ብሎ ደስ ሲለው እነሱ ግን "Here comes dreamer" አሉ ይላል። ህልመኛው መጣ፣ እንገለዋለን፣ ከህልሙ የሚሆነው እናያለን አሉ ይላል። እንጀራ ይዞ የመጣን ሰው ቢያንስ ቢያንስ ለሞት ታስበዋለህ? ላንተ የሚበላ ነገር ይዞ የመጣ፣ ላንተ መልካም ላንቺ መልካም ነገር ሊያደርግ የመጣን ሰው ምን አይነት ርቀት አላቸው? ልክ ሲደርስ ልብሱን ገፈፉት ይላል። ያን የቀኑበትን ልብስ ከዛ ጉድጓድ ውስጥ እንደጨመሩት ታውቃላችሁ። ሮቤል እና ይሁዳ ናቸው። ተው አለ። ይሁዳ በጣም matured የሆነ ሰው ነው። እንዲህ አለ፣ ተው አለ፣ ወንድማችንን ገለን ደሙን ብንሸሽግ ጥቅማችን ምንድን ነው አለ። እስቲ ከጥቅም አንጻር እንየው ነገሩን አለ። What's our benefit? መጨረሻ ላይ ገደል ነው። እሺ ምንድን ነው የምናገኘው ነገር አለ አለ። ዝም አሉ። እንግዳውስ አንገለውም አለ። ብንሸጠው ግን አሉ፣ ብንሸጠው ግን ገንዘብ እናገኛለን አለ። ቢያንስ የሆነ ትርፍ አለው። ይህንንም ያለው ከእጃቸው ሊያድነው ፈልጎ ነው ይላል። ሮቤልም ይህንኑ የቤቱ የበኩር ነው፣ ምናልባት ልጆች እንዳሉት ይገመታል። በዛ ሰዓት ወደ አባቱ ሊልከው ፈልጎ ነው ይላል። እነ ጉድጓድ ውስጥ ጨመሩት። ከዛ እሱን አዘናግቶ እነሱ ጋር ተጫውቶ ምን ብሎ ወዲያ ወዲህ ሄዶ ሾልኮ መጥቶ ሊያየው ሲል ዮሴፍ የለም። ምንድን ነው ሲል አይ አንተ እኮ ወደዛ ሄደህ የእስማኤላውያን ነጋዴዎች መጡና በ20 ብር ሸጥነው አሉት። አዘነ ሮቤል። እንዴት እንዲህ ታደርጋላችሁ ወንድማችንን አለ። ለምን? በቃ ከህልሙ የሚሆነውን እናያለን። ህልም አየው ምናምን ስትሰግዱልኝ ይላል እንዴ? አንዳንድ ሰው አያውቅም። የሚጣላው ህልም ከሰጠው ከሰራዊት ጌታ ከእግዚአብሔር ጋር እንደሆነ አያውቅም። አየህ፣ ህልሙን እሱ ፈልጎ ከፊልም ቤት ፊልም ተከራይቶ አላየ። ያሳየው ገባ እግዚአብሔር ነው። አንዳንድ ነገር እኮ ሞኝ ነን አናውቅም እኮ። ሰው ህልም አየው ካለ ቆይ በላሁ ካለ ለምን በላ ትለዋለህ። ልክ ነው፣ መብላት በፈቃድ ስለሆነ። ጠጣሁ ካለ ለምን ጠጣህ ትለዋለህ። ህልም አየሁ ካለ ለምን አየህ ይባላል ይባላል። ቆይ ህልም ፈልገህ የምታየው ነገር አይደለማ። በቃ እግዚአብሔር ካሳየው እሱ ምን ያድርግ? ነገራቸው። Of course ለእነሱ መስማት የሚገባቸው ሰዎች አልነበሩም እንጂ። ከዛ የሚገርመው ልብሱን በጫጨቁትና በደም ነከሩት። ጠቦት አርደው እዛ cheers አሉ። በወንድማቸው ሞት ላይ ዝግጅት አዘጋጁ። ድግስ ደገሱና campfire አድርገው cheers እያሉ መዝናናት መደሰት ጀመሩ። ተጫወቱ። ዮሴፍ የለም። ለአባታቸው በደንብ አጨማለቁና ያን ልብስ ይዘው መጡ እያለቀሱ ሀዘንተኛ መስለው pretend አድርገው ልክ ድራማ የሚሰሩ ሰዎች ናቸው። አባታችን አሉ፣ ይሄ ልብስ የዮሴፍ ይሆን አሉ። አባትየው አዎ የልጄ ዮሴፍ ነው አለ። አለቀሰ። ልጄን አውሬ፣ ክፉ አውሬ መንገድ ላይ አግኝቶ በልቶታል አሉ።
ክፉ አውሬ ወንድሞች ናቸው የበጫጨቁት። ክፉ አውሬ የበላው አሉ። ራእይ ያለውን ሰውዬ የሞት መረጃ አምጥተው በእጁ ሰጡት። ሞቷል፣ አብቅቷል፣ ከእንግዲህ ራእይ የሚባል ነገር የለም የሚል በእጁ ላይ አስቀመጡ። ዮሴፍን እግዚአብሔር ጥበበኛ ነው። Free of charge፣ ያለምንም ክፍያ ወደ ግብፅ ሀገር ወሰደው። አሜን ትላለሁ። አንዳንዴ እኮ እግዚአብሔር ፕላኑን ለማስፈጸም የሚያደርገው፣ አሁን ዮሴፍ ገንዘብ ከፍሎ ሊሄድ ቢል አይችልም። ከየት ያመጣል ያ ሁሉ ገንዘብ እዛ ለመሄድ? ህልሙ የሚፈጸመው እዛ ነው። ስለዚህ በምን መሄድ አለበት? ተሸጦ መሄድ አለበት። ሄደ። እዛ ሰዎች ተቀጠረ። እንደምታውቁት ትከሻው እየተለካ ስንት ያወጣል እየተባለ እንደ ከብት ተሸጠ። ባለ ራእይ እኮ ነው። መጽሐፍ ቅዱስ በመዝሙር ላይ እንዲህ ይላል፣ ዮሴፍ ለባርነት ተሸጠ፣ እግሮቹ በእግር ብረት ደከሙ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይላል። እሱም በብረት ውስጥ ገባ፣ እግሮቹ በእግር ብረት ደከሙ ይላል። ነገር ግን ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይላል። ከዛም ንጉሱን አስነሳ ይላል። የሚገርማችሁ ዮሴፍ ጶጢፋራ ቤት ገባ። እንደገና በታማኝነት ምክንያት ወህኒ ቤት። ታሪኩን ለማሳጠር ነው። በኋላ prime minister ሆነ። አሁን ወንድሞቹ ደግሞ ረሃብ ሀገራቸው ገባና እንጀራ ፍለጋ ግብፅ ሀገር መጡ። ሲመጡ የተቀበላቸው ሰው ዮሴፍ ነው። እነሱ ግን ዮሴፍ ይሆናል ብለው በምን በምን በአንጀት በጥጋቸው አሰቡት። አንደኛ አንዳንድ ጽሁፎች ሳነብ የግብጾች ባለስልጣኖች የሚለብሱት ታውቃላችሁ፣ እዚህ ጭንቅላታቸው ላይ የተለየ ነው የሚለብሰው፣ ካባ አለ፣ ምን አለ፣ ጢሙ አድጓል፣ ሌላ ሰው ነው። አሁን 13 ዓመት ምናምን በላይ ነው። ሲሸጡት የ17 ዓመት ልጅ ነው። እዛ ሲሾም የ30 ዓመት ሰው ነው። 13 ዓመት ያህል gap አለ። ስለዚህ ሊያውቁት አልቻሉም። በዚህ ላይ ደግሞ ፊቱን እንዲቀና ብለው የሚያናግሩት አይደለም። መጥተው ተደፉ ነው የሚለው፣ ሰግደው ነው የሚያዋሩት። ከየት ነው የመጣችሁ ሲባል እኛ ባሪያዎች 12 ነበርን፣ አንዱ ወንድማችን በታናሽነታችን ጠፋ ይሉታል ለዮሴፍ። ገባ፣ ልጆች እያለን ነው የጠፋው አንደኛው። አሃ፣ አሁን ገና ሰላይ መሆናችሁን አወቅኩ ይላል። እንዴት ክፉ ነገር ተናገርን እንዴ ሲሉ፣ አይ 10 ሆናችሁ አሁን ስቆጥራችሁ እኮ 10 ናችሁ። ታዲያ 12 ነን ካላችሁ አንዱ ጠፋ፣ አንዱስ እሱ ትንሽ ነው፣ አባቱ የእናትም የአባትም ልጅ ስለነበር ከዛ ከጠፋው ጋር ከሄደ ይሄንንም ጠፋ ትሉኛላችሁ ብሎ ቤት አስቀርቶት ነው። አሁን ገባኝ፣ ሰላይ መሆናችሁን በደንብ አወቅኩ ይላቸዋል። አረ ጌታዬ እኛ ሰላዮች አይደለንም፣ እንደው የተፈራ የተከበርን የእግዚአብሔር ቤተሰቦች ነን ይላሉ። ረስተውታል ያደረጉትን። ከዛ እንደምታውቁት ታሪኩ አመላለሳቸው በሁለተኛው ጊዜ ሲመጡ ዮሴፍም አያቸውና እዛ ጋር የቆሙትን ወታደሮቹን ባለስልጣኑ ምናምን ውጡ አለ። ውጡ አንድ ጊዜ አለ። ሁላችንም አሉ ውጡ አላቸው። እነሱም ብቻ ተዋቸውና ውጡ አሉ። ከዛ እኔ ወንድማችሁ ዮሴፍ ነኝ አላቸው። ሁሉም መቆም አልቻሉም ይላል። ወደቁ ይላል። እንባ ተሞሉ። ዮሴፍም ስቅስቅ ብሎ አለቀሰ ይላል። ወንድሞቹ ናቸው። ቢንያምም ይዘውት መጥተው ስለነበር በሁለተኛ ጊዜ ናስቲ ያለው አቀፉ። እሱ ነው ወንድሙ ከነሱ ይልቅ። ሌሎችንም እያቀፉ ተላቀሱ። እባክህ ይቅር በለን ይላሉ። አይ ተውት አላቸው። ከዛ ጌሴም የሚባለው ምድር አባቱም እንዲመጣ አደረገና እዛ ኑሮ ጀመሩ። አባትየው አንድ ቀን ታመመ። ያዕቆብ እርጅናም ነው። ከዛ አልጋ ላይ እያለ እንግዲህ በቃ ዮሴፍም እስኪመጣ አልደረሰም። እሱ በጣም busy ነው። አልጋ ላይ ሞተ። ያዕቆብ ሲሞት ጉድ ከአባትየው ሞት ይልቅ ያስጨነቃቸው ጉዳችን አሉ። ምን ሲባል አለቀልን፣ በቃ ያስታውሳታል፣ ያቺ የሸጠንን ያስታውሳታል፣ ገደለን፣ በቃ ጨረሰን አሉ። ሲመጣ ዮሴፍ ገና አልቅሶ አባቴን መቼም ያው ታውቃላችሁ የእኛና የነሱ ለቅሶ አንድ ነው። ተነሱ ነው የወሰድነው ታውቃላችሁ ብዙውን አይነት። አለቀሰ። ምን አለና ቁጭ ብሎ እንግዲህ ምን ይደረጋል በቃ እድሜውም ትልቅ ነው በእርግጥ እያለ መጽናናት ሲጀምር አንደኛው ሮቤል ይሁን ስምዖን አይታወቅም ቆሞ ዮሴፍ አሉ። አቤት። አባታችን ከመሞቱ በፊት አንድ ኑዛዜ የነበረው አሉ። ምንድን ነው ምንድን ነው አለ። ደነገጠ። እሱ ምን ይሆን አለ ሲል ወንድሞች ክፉ አድርገውብሃል፣ ያኔ ገና በለጋነት በጣም በድለውሃልና እባክህ ክፉ አድርገህ አትበቀላቸው ብለዋል አሉ። አባትየውም አላለም፣ እንደዛ አልተጻፈም። ገባ የጨነቀው ነው። ክፉ ነገር እኮ በቃ ዘርህን ያሳጭድሃል፣ በሄድክበት ይከተልሃል። ሌላ ሀገር ብትሄድ ሌላ ሀገር ይሄዳል አብሮ። ዮሴፍ ይሄን ሲሉት እየየ እንደገና ሰዎች ናቸው። አሁንም እንደዚህ አይነት አእምሮ ነው ያላችሁ አለ። እኔ ወይኔ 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 ደንግጠው ሲያዩት እስካሁን እንዲህ ነው የምታስቡት አለ። እኔ እኮ አላውቅም አለ። ያን ረስቼዋለሁ፣ እንደ ሸጣችሁኝም ረስቼዋለሁ። በእርግጥ ክፉዎች ናችሁ፣ ለክፋት ነው ያደረጋችሁት። እግዚአብሔር ግን ከናንተ በፊት እኔን ሕዝብ ለማዳን ላከኝ አላቸው። ሃሌሉያ! እኔ ያየሁት በጎውን ነው። ኢየሱስ የተባረከ ይሁን። በክፉ ፋንታ ክፉ እንድመልስ እኔ አልተጠራሁም፣ በምህረት የቆምኩ ነኝ። እኔ ምን አቅም አለኝና እናንተ ላይ በደል አደርሳለሁ? ያዳነኝ የታደገኝ ከዛ ከአሽከርነት አንስቶ prime minister ያደረገኝ ጌታ ነው። እሱ አልበድለውም። ክፋት እኔ ማሰብ አልችልም። ስለዚህ ለበጎ ነው የሆነው። ከእንግዲህ በኋላ አታስቡት ይሄን አላቸው። እግዚአብሔር ለመልካም አድርጎታል አለ። ኃይል በእጁ አለ። አሁን ልግደል ቢል ይችላል። ላሳስር ቢል አንድ ስልክ ነው የሚጠበቅበት፣ ወይም መልእክተኛ ነው። ውሰዷቸው ቢል ዘመናቸው ወህኒ ቤት ሊገሏቸውም ይችላል። ዮሴፍ እንደዚህ አይነት ልብ የለውም። ወገኖቼ ክፉን በመልካም እንድናሸንፍ እግዚአብሔር ይርዳን። መጽሐፍ ቅዱስ እንዲህ የሚል ቃል አለ። በተለይ ይሄ አንደኛ ጴጥሮስ 2:19 ላይ ቅድም ሐሳቡን ነካ አድርጌዋለሁ፣ ግን በተለይ ቁጥር 19 አንደኛ ጴጥሮስ ምዕራፍ 2 እንዲህ ይላል። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋል። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ብትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። የተጠራችሁት ለዚህ ነውና። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። በግፍ መከራን ለሚቀበል የሚለው ቃል በጣም አደገኛ ቃል ነው። በግፍ መከራን መቀበል ምን ማለት ነው ታውቃላችሁ? Unreasonable, fair ባልሆነ way። አየህ፣ መከራ እየተቀበልክ ያለኸው ሌላ ሰው ባጠፋው ምክንያት አንተ ስትሆን ማለት ነው። አንተን በማይመለከትህ ነገር ዋጋ ስትከፍል ማለት ነው። በግፍ ማለት ግፍ ነው። ይሄ እንኳን ሲባል አልሰማችሁም? ግፍ ነው ማለት አላግባብ ነው እየተፈረደበት ያለው፣ አላግባብ ነው ይሄን ቅጣት እየተቀጣ ያለው ማለት ነው። ስለዚህ በግፍ መከራን የሚቀበል ማለት አንዳንዴ ያላወቃችሁት ብዙዎች ይስማሙባችኋል፣ ክፉ ነገር እንዳደረጋችሁ፣ ወንጀለኛ እንደሆናችሁ ምናምን ሊደረግባችሁ ይችላል። ግድ የለም አለ። በግፍ መከራን የሚቀበል ሰው መከራን ቢታገስ ከእግዚአብሔር ዘንድ ምስጋና ይሆንለታል። አየህ፣ በግፍ ስለሆነ ይበቀላቸው አላለም። ይኸው ክርስትናን ልዩ የሚያደርገው እኛ ክርስትናን እየተከተልን ያልገባን ነገር ያለ ምክንያት ሰዎች በእኛ ላይ በደል ሊያደርሱ እንደሚችሉ አናውቅም። ሰምታችኋል? ያለ ምክንያት፣ ምክንያት ሳይኖራቸው ልንጠላ ልንገፋ እንችላለን። ጌታ ኢየሱስ አንዴ እንደዛ አለ። መከራን ሲያሳዩት ለደቀ መዛሙርቱ ሰበሰበና በሕጋችሁ በከንቱ ጠሉኝ ተብሎ እንደተጻፈ ነው አለ። They hated me without reason ነው የሚለው። ያለ ምክንያት ጠሉኝ፣ ያለ ምክንያት ያለ ወንጀሌ የፈረዱብኝ ነው የሚለው። እኛ ብዙ ጊዜ ምን test የምናደርገው ምንድን ነው? ምን አረኳቸው አይደለም? ያረኳቸው ነገር ካለ ቢያንስ እታገሳለሁ ነው። ምን ክፉ ነገር ወጥቶኝ ነው እንደዚህ የሚያደርጉት ብለን ዝራፍ እንላለን። ያለ ምክንያት ይደርስብሻል። ያለ ምክንያት ሊመጡብህ ይችላሉ። መጽሐፍ ቅዱስ ግን እንደሱም ቢሆን በትህትናና በቅንነት መታገስ እንደሚያስፈልግ፣ በመልካም መመለስ እንዳለብን መጽሐፍ ቅዱስ ይናገራል። ወገኖቼ፣ ያው ጌታ ኢየሱስ አንድ ጊዜ ሲናገር ሰይጣን ሰይጣንን አያስወጣውም አለ አይደለም? አለዛ መንግስቱ እንዴት ይጸናል አለ።
ሰይጣን ሰይጣንን የሚያስወጣው ከሆነ መንግስቱ እንዴት ይጸናል አለ። ነገር ግን የእግዚአብሔር ጣት ከሆነች አሁን እያስወጣች ያለችው የእግዚአብሔር መንግስት ወደ እናንተ ቀርባለች ይላል። ምንድን ነው እዚህ ጋር ልል የፈለግኩት? ይኸው ሰይጣን ሰይጣንን እንደማያስወጣው ሁሉ ክፉ ነገር ክፉን ነገር አያስወጣውም። ይህን ታውቃላችሁ። በጣም የጋለ ሰው ተቆጥቶ መጥቶ እያናገረህ እንዴት እንደዚህ ምናምን ሲል ከመቀመጫ ብድግ ብለህ ምን ለማለት ፈልገህ ነው ብለህ ካልክ ወይም በኃይል አንተ መመለስ ከጀመርክ በዛ ልታበርደው አትችልም። ግንስ በኃይል እየተናገረ ያለ ሰው ቆመህ በጣም ይቅርታ እንደው እጅህን ደረት ላይ አድርገህ sorry ያላወቅኩት ነገር ነበር ማለት ነው፣ ምንድን ነው ያጠፋሁት? እባክህ ንገረኝ፣ ይቅርታ ጠይቃለሁ ብትለው ኩስ ታደርገዋለህ፣ ታጠፋበታል። በአንድ ጊዜ ያ የጋለው ግለት ሲበርድ ታየዋለህ። መጽሐፍ ቅዱስ ገር ምላስ ቁጣን ታበርዳለች ይላል። ብዙዎቻችን ግን የማናውቀው እኛ ጋር ያለው ነገር አይታየንም፣ ለኳሽ ነን። ገባ እዛ ጋር ያለው አስብለን እኔ ምንም አላደረኩም እኮ ምናምን፣ እኔ ምንም ምንም እኔ እኮ ክፉ ቃል ካፌ አልወጣም። መነሻውስ ነግሬያችሁ የለ እንደ አንድ ባልና ሚስት፣ ማን ነው ሚስትየው ነች እንጂ psychiatrist ጋር ሄዳ ምንድን ነው ሲባል በቃ ባሌ መቆሚያ መቀመጫ ሰጠኝ አለች። እንዴት? በቃ አሰቃየኝ፣ እኔ ጥየው ከመሄዴ በፊት እንደው አንተ የምትለኝ ነገር ካለ ብዬ ነው አለችው። ምንድን ነው የሚልሽ ሲላት ቀስ ብሎ ሲያጠና ሲያጠና ውስጡ ሲሰማው የእሷንም ችግር አገኘ። ገባ አይደለ? እሷ okay አለና ምን መሰለሽ አላት፣ እኔ የምልሽን ለማድረግ ዝግጁ ነሽ? አዎ እኔ መፍትሄ ካገኘው ትዳሬ እንዲቆም ነው ፈልገው አለች። Okay ቀዝቃዛ ውሃ ያዢና በብርጭቆ ፍሪጅ ውስጥ አስቀምጪ አላት። ውሃ ቀድተሽ ፍሪጅ ውስጥ አስቀምጪ አላት። እሺ አለች። ከዛስ ስትል እሱ ልክ ንግግር ሲጀምር ነገር ነገር ሲለው ሂጂና ውሃውን ባፍሽ ውስጥ ጨምረሽ አይሽ እሱ አይሽ አላት። ከዛ ውሃውን እያልሽ አፍሽ ውስጥ ዝም ብለሽ ተጉመጥመጪው አላት። ከዛ ለውጥ ካላየሽ አንድ ሳምንት እኔ ልጠየቅ አለ። በሳምንቱ መጣች። ጌታ ያለች ነገሩ እኮ ጸጥ አላለችው። በረደ ውሃውን በቃ አፌ ውስጥ እየሳረገው ባሌ ትሁት ሆነ ስትለው አዎ መናገር ስላቆምሽ ነው አላት። ውሃውን አፍሽ ውስጥ ይዘሽ ገባ አይደል? አድርገው ያላት ለካ እሱ አየህ ያን ጊዜ አፏ ውስጥ ያረገችው ቃል ወጥቶ ነበር። ይሄኔ አገር ያቀጣጠለው። ይታለፋል። ግድ የለም reasonable ሆነህ አንዳንዴ ለፈው። ምክንያት እኮ ይኖርሃል፣ በደረጃ በደርዘን ይኖርሻል። ተይው እስቲ ለሰላም ተብሎ በእናንተ ዘንድስ ሁሉ በፍቅር ይሁን ይላል። የፍቅር ሕግ የሚባል አለ። ያልፋል። ባላየ እንዳላየ ያልፋል፣ ይተዋል። የሚበልጠውን ነገር ስለሚያናጋ ይተዋል። አሜን በሉ እስቲ። ዋናውን ነገር ስለሚያፈርስ ይተዋል። አንዳንዶቻችን ግን ጨካኞች ነን። መፍረስ የሌለበት ነገር እስኪፈርስ ድረስ እንሄዳለን። ጉዳያችን አይደለም። እግዚአብሔር ግን ዛሬ እንዲህ ይላል፣ ክፉን በመልካም አሸንፉት። አሜን ይባላል። ለዚህ ያው ክፉ የሚያደርግ ሰው ዘሩን ያጭዳል። ይሄን ነግራችኋለሁ። ኢትዮጵያ ገጠር ውስጥ ይሆናል የዘራው፣ North America ትልቁ ከተማ ላይ ልታጭደው ትችላለህ። ዘር ነዋ፣ ይከተልሃል። እኔ አንዳንድ ያየኋቸው ሰዎች አሉ። አገር ቤት ሆነውም በቃ ለሰው የሚኖሩ የለም፣ የታመመ ሲባል ሮጠው የሚደርሱ፣ ቸገረው ሲባል ሮጠው የሚደርሱ ምናምን የሆኑ ሰዎች የሉ። North America መጥተው እንደዛ አይነት ሰው ይሰጣቸዋል ጌታ። ገባህ? የማያውቋቸው ፈረንጆቹ ሁሉ ለነሱ ቸር ሆነው ረዳት ሆነው ዘር ነዋ፣ ዘር ነው፣ ይከተልሃል። ይሄን እነግርሃለሁ። በቆሎ ዘርተህ ማሽላ አታጭድም፣ የዘራሃትን ታጭዳለህ ነው መጽሐፍ ቅዱስ የሚለው። መልካም አስቡ እስቲ። ተኝተን ምንድን ነው የምናስበው? Meditate የምናደርገው ያ አሳየዋለሁ፣ እሰራለታለሁ ነው የምንለው። አንዳንዶቻችን እኮ ብቻችንን ፊታችን ይገታተራል። ተኝተን እንኳን በመስተዋት እያየ ምን አይሰራም፣ ይሄ አይጠቅምም። ልንገራችሁ፣ አያሸንፍም። ውጤት ላይ ተሸናፊ ትባላለህ። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ነው የተባለው። እግዚአብሔር የመርህ አምላክ ነው። ከ principle ዋናውና አንዱ መልካም በማድረግ ማሸነፍ የሚል ነው።
ይኸው ጠላትህን ይላል፣ ጠላትህን ቢራብ አብላው፣ ቢጠማም አጠጣው፣ የፍም እሳት በራሱ ላይ ትከምራለህ ይላል። ይኸው ጠላትህን ስታገኘው እንጀራ ላቅርብልህን የሚል ነው ትዝ የሚልህ ወይስ እንዴት አድርጌ ላጥፋው ነው? ጌታ ዛሬ እንዲህ ይላል፣ ጠላትህ ቢሆን፣ እንግዲህ ጠላት ጠላት የሚለው ሩቅ ነገር ነው። I think እዛ ደረጃም ያልደረሰውን ሰው ነው እኮ እኛ መታገስ ያቃተን። ጠላት እንኳን ቢመጣ በፍቅር አስተናግደው። ለምን መሰለህ? አንተ ጋር የለም ክፋት፣ አንቺ የለሽም ያ ነው የሚለን። እግዚአብሔር ይርዳን። እሺ፣ ሁለተኛውን ልናገር። የመጀመሪያው እንግዲህ ክፉን በመልካም ማሸነፍ የሚለው፣ ሁለተኛ አሸናፊ አማኝ ወይም አሸናፊ ሕይወት ያለው ሰው በብርሃን የሚኖር ነው። በብርሃን የሚኖር ነው። ዮሐንስ ምዕራፍ 1 ቁጥር 5 ላይ ምን ይላል? ብርሃን በጨለማ ያበራል፣ ጨለማም አላሸነፈውም ይላል። አሸናፊው ማን ነው ነው የሚለው? ብርሃን ነው ነው የሚለው። የጨለማ ስራ፣ የሰይጣን ስራ ተሸናፊ ነው። እኛ በብርሃን እስከሄድን ድረስ ነው። ግን ከኔ ጋር ናችሁ? እኛ በብርሃን እስከሄድን ነው እንጂ አማኝ ነን እስካልን ድረስ አይደለም። በብርሃን ከሄድክ አሸናፊ ነህ። ከጨለማው ግዛት የበለጠ ኃይል ባንተ ዘንድ አለ፣ ባንቺ ዘንድ አለ። በኮንቴነር ጨለማ እየመጣ እዚህ ቤት ውስጥ ቢታጨቅ፣ እንደሱ የሚባል ነገር የለም of course። ግን ጨለማ ድቅድቅ ብትል አንድ ክብሪት አምጥተህ ችክ ካረክ ድምጥ ማጧን ነው የሚያጠፋው። ብርሃን አሸናፊ ነው። አንተ ጋና አንቺ ጋ እኔ ጋ ይሄ ኃይል አለ፣ የብርሃን ኃይል አለ። ግን በጨለማ መኖር ታዲያ በብርሃን መኖር ምንድን ነው? እሱ ማወቅ ያስፈልጋል አይደለም? ብርሃን ነኝ ስል ምን ማለት ነው? አንደኛ ዮሐንስ 2:9 የእግዚአብሔር ቃል የሚለውን እንዲህ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 9። እሺ፣ ከፍ ብዬ ላነበው ከቁጥር 7። ወንድሞች ሆይ፣ ከመጀመሪያ የነበረቻችሁ አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌቱም ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝ እጽፍላችኋለሁ። ይህም ነገር በእርሱ በእናንተም እውነተኛ ነው። ጨለማውም ያልፋልና እውነተኛውም ብርሃን አሁን ይበራል። በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማም ዓይኖቹን አሳውሮታል ይላል። አሁን በብርሃን መኖር ማለት በፍቅር መኖር ነው ነው የሚለው አንዱ። በው አማኝ ነው፣ church member ነው፣ መዝገብ የሚያውቀው ነው፣ አስራትም በታማኝነት ሊከፍል ይችላል። ነገር ግን በብርሃን አለሁ እያለ ወንድሙን የሚጠላ ከሆነ እስካሁን በጨለማ ነው። በሰማይ መነጽር ሲታይ በጨለማ ውስጥ ነው ያለው፣ በብርሃን አይደለም ይላል። ወንድሙን የሚወድ፣ ወንድሙ ጥሩ ስለሆነ እኮ አይደለም፣ ወይ እህቱ ጥሩ ስለሆነች እኮ አይደለም የሚወዳት፣ የተጠራበት ህይወት ነው። ገና ኃጢአተኞች ሳለን ዘመኑ ሲደርስ ክርስቶስ ስለኛ ሞቷል ተብሏል። ኃጢአተኛ ሆነን እያለን የሞተልን ኢየሱስ ልጆች ነን። ስለዚህ በብርሃን ነን ወይ? ልባችሁ ላይ ስታስቡት ደስ የማይላችሁ ሰው አለ? ጥፋቱን የምትፈልጉ፣ ውድቀቱን የምትሹ፣ እንዲሰናከል የምትናፍቁት ሰው አለ? እግዚአብሔር ዛሬ እንዲህ ይላል፣ እንደሱ ካላችሁ እስካሁን በጨለማ ናችሁ። ተው። ይኸው ሰዎች አያሳዝኗችሁም አላልኩም እኔ። ሰዎች አይበድሏችሁም አላልኩም። መጽሐፍ ቅዱስም ስለማይል እኔ ልል አልችልም። ይሄ natural የሆነው እንትን አይፈቅድልኝም። ሰዎች ያሳዝኗቸዋል፣ ግን ተንበርክካችሁ ባርኳቸው። አሜን በሉ እስቲ። አንድ ጊዜ አንዲት እህት ቆይቷል፣ ከሆነ ሰው ጋር አለመግባባት ውስጥ ገብታለች። ረጅም ዓመት ነው እና counsel ስናረጋት አንድ ነገር ነገርኳት። በቃ እንዲህ ያደርጋል እንዲህ ያደርጋል የምትለው ነገር የጤነኛ ሰው አይደለም። ገባችሁ አለ? ትንሽ ወጣ ያለ ነው። Okay፣ እና ከእንደዚህ አይነት ሰው ጋር ኑሪ ነው ወይ የምትለኝ ምናምን አይነት ነገር አለች። Okay፣ እስቲ አንድ ነገር ልጠይቅሽ አልኳት። አንድ ሰው መሳሪያ ተደግኖበት እየሄደ ነው በማይፈልገው ህይወት መንገድ ላይ መሳሪያ ተደግኖበት እየሄደ ከፊት ለፊት ሌላ ሰው ሲያው እንዴ ሰውዬው ያመዋል እንዴ በዛ ጋር እንዴት ይሄዳል ይላል። ምክንያቱም መንገዱ ትክክለኛ አይደለማ። እንዴት በዛ ጋር ይሄዳል ብሎ ዞር ሲል ግን ከኋላ መሳሪያው ካየ ምን ይላል? ኦ ለካ ተገዶ ነው ብሎ በሰውየው ላይ ከመፍረድ ይልቅ ለሰውየው ማዘን ይጀምራል። አይደለም? ስለዚህ አልኩኝ አንዳንድ ጊዜ weird የሆነ character ኦች ካየን ወይም ልንረዳቸው የማንችላቸው ጤናማ ያልሆኑ ነገሮችን ካየን ለሰዎቹ ማዘን ነው ያለብን። ለምን ከጀርባ በሌላ ነገር ግፊት ላይ ነው ያሉት እነኚህ ሰዎች። ሊታዘንላቸው ሊጸለይላቸው ነው። እንደውም የእኛን ድካም ነው የሚያሳየው። በደንብ አልጸለይንላቸውም ማለት ነው። እኔ ነኝ መወቀስ ያለብኝ ስለእነኛ ሰዎች፣ ተንበርክኬ ማፍረስ አለብኝ አጋንንታዊ አሰራር እንዳይሰራ። ሁሌም እኔ በተለይ በትዳር ውስጥ ይሄን ብዙ ጊዜ ተናግሬው ያውቃለሁ። በትዳር ውስጥ በተለይ ዋና ነገር እኔ ጋብቻ ትምህርት የተማርኩ ጊዜ ያስተማሩኝ ፓስተር ናቸው የነገሩኝ። ሁሌም ከህይወት የማይወጣው የማረሳው ማለት ነው። ቁጭ አድርገው ሲያስተምሩ ለጋብቻ ዝግጁ ነህ? አዎ እንግዲህ ብዬ ነው የማስበው።